ምንኛ ጥዑም ነው ያሬድ ያንተ ዜማ።
በት ቪዲዮ ላይ already እሳቸው ራሳቸው በሚዘምሩት መዝሙር ላይ ከመሀል እንዲህ አይነት ሰዎች ቪዲዮ እየገባ እየታየ አይ እንደው የሰዎቹ ስህተት ነው ምናምን አይባልም ነው። Anyways ሶስቱም ጥፋተኛ ናቸው። ባይሆን አንተ ለገዳሙም ቅርብ ከሆንክ እንዲህ አይነቱ ጉዳይ ስህተት እንደሆነ፣ አሁን ለምሳሌ ለእኛ በጣም ይርቃል ቦታው፣ እንዲህ አይነቱ ነገር ስህተት እንደሆነ፣ እንዲህ አይነቱ ነገር መደረግ እንደሌለበት፣ አሁን እንዲህ አይነቱ እየተደረገ ያለው ነገር ከቤተክርስቲያን ስርዓት አንጻር እንዴት እንደሆነ ጠይቀ ስህተት እንደሆነ አሳወቀ ያንተ ክርስቲያናዊ ግዴታን መወጣት ነው እንጂ ያለብህ በምንም ታምር ናሆምዬ አይ እንዲህ እንዲህ እኮ ነው ብሎ ማሰባበልም የለብህም ነው። እሺ፣ እንደ ቤተክርስቲያን ልጅነት please፣ ሌላም ጊዜ አይመድም።
እሺ፣ እኔ ደግሞ እስኪ ያው maybe ከፈቀድክልኝ ልበል አንዳንድ ነገሮች። እኔ አሁን ምን መሰለህ ልል የፈለግኩት እኔ ደጋፊም ነቃፊም አይደለሁም። ለምን እንደዛ አልክ ካልከኝ ለምሳሌ ከዚህ በፊት የሚወሩ ብዙ ወሬዎች አሉ አይደል? እንደዚህ ናቸው፣ እንደዚህ ነው፣ እንደዚህ ነው የሚባሉ ነገሮች
ናሆሚ ችግር የለውም። ደጋፊ ነቃፊም እንድትሆን አይደለም እኔ guest ላይ ያስገባውክ ደጋፊም ነቃፊም ቆይ ቆይ አንድ ጊዜ please አዳምጠኝ።
አይ ገብቶኛል። ለምሳሌ አንተ ይኸው ፈለገዬ
በአንድ ራስማ ሁለት ምላስ መሆን የለበትም። ከስር እኮ comment section ላይ የጻፍክልኝ ምን ብለህ ነው መሰለ? እኔ ልመልስልህ ብለህ ነው already የጻፍክልኝ፣ which means ለጉዳዩ ራስህን እንደ ባለቤት ቆይ ቆይ አዳምጠኝ።
እኮ ልነግርህ ልነግርህ እኮ ፈልጌ ነው እሱ። እሱ እኮ ልንገርህ አሁን እኔ የገባሁት ለምሳሌ አባ ብዬ ቤተክርስቲያን አባ ብላ የሾመቻቸውን አባ ብዬ እጠራለሁ ስላልክ ብቻ ነው መናገር የፈለግኩት እንጂ።
እኔ ብታይ እንደዚህ አይነት ሰው ነኝ። አሁን ኦርቶዶክሳዊ ነህ አይደል ነው ኦርቶዶክሳዊ አይደለም እንዴ?
አሁን ኦርቶዶክስ ነኝ።
እኮ በላ ኦርቶዶክሳዊ ልብ ይኑርህ እንጂ ተረጋጋ።
አዎ።
እንዴ እኔ እያወራሁ እንዴት እንደ ፕሮቴስታንት ጣልቃ ገብተህ ታወራለህ? ናሆሚ?
እሺ፣ ምናልባት ቆራረጠብህ ከሆነ ከጉንፋን አንጻር ነው። ፈለገዬ አንዴ ልንገርህ ያለውና ለምሳሌ የታኅሳስ ገብርኤል አይተህ ከሆነ የሆነ የፕሮግራም ቪዲዮ አይተህ ከሆነ የእሳቸው ፎቶ ከአውደ ምሕረቱ ውጭ ላይ ነበረ። እሱን አይተህልኝ ከሆነ እና እሱን ነገር ቀርቦ አየሁት የሆነ ጊዜ ላይ ይሄው ፎቶቸውን ከቅዱሳን ማን ነው እንደ ቅዱሳን ስዕል አድኖ እየተጠቀሙበት ነው ምናምን የሚል ነገር ቀርቦ ነበር። ግን በጊዜው ላይ እኔ ምንድነው ያየሁት ሰዎቹ ናቸው አሰርተው ይዘውት የመጡ ማስታወሻ የሚል banner ማለት ነው። እሱንን አይቶ ሰው አሁን ሊያምን ይችላል። ሲቀጥል ደግሞ የሆነ time ብፁዕ አቡነ መቃሪዎስ መጥተው ነበር ወደ ገዳሙ እና ይህን ጥያቄ ቀጥታ ተጠይቀው ነበር እሳቸው በብፁዕ አቡነ መቃሪዎስ ማለት ነው። እና check ተደረገ፣ ሁሉም ነገር እንትን ተባለ። የለም አሁን ላይ የሚሸጥ የእሳቸው ፎቶ የሚባል ነገር የለም። ምናልባት እኔን ካላመንከኝም ሌላ ሰው የቅርብ ሰው የምታውቀው ነገር ካለ check ብታስደርግ more ይሄ ጥሩ ነው ብዬ አስባለሁ። ግን ምንድን ነው ብዙ ጊዜ ለምሳሌ የሌሉ ነገሮች ይወራሉ። አሁን ያንኛውን ፎቶቸውን ተጠቀሙት ሰዎቹ እየተጠቀሙት ነው ካልከኝ ውጭ አሳትመው ነው እንጂ አሁን ላይ ገዳም ውስጥ ምንም ያለ ነገር እንደሌለ አውቃለሁ። ለዛ ነው ይሄንን ልንገርክ ያልኩ።
አመሻችሁ። ይቅርታ ግን መሀል ላይ ገባሁ።
እኔው ናሆም እግዚአብሔር ያክብርልኝ። ነገሩን ለቀባሪ ያረዱት አይሁን። እሺ እኔ አሁን አይደለም የማውቀው፣ የዛን ሰዓት አውቃለሁ። እሺ ጎብኝተዋቸዋል። በጣም ጥሩ። ከዛ ውጭ ግን የሚደረግ የቤተክርስቲያን የስራ ጥሰት አለው? ያው አለ። አዎ አለ። Okay፣ እኔ በጣም በብዙ መልኩ ማንሳት እችላለሁ። ለምሳሌ ሴት እህቶችን ዊግ አታደርጉ እያሉ ጸበል አትግቡ የሚሉ ሰዎች ዊግ አድርገው ለምን ይመጣሉ ገዳም ቦታ ላይ? Okay፣ ለምሳሌ እኚህ ሰው እንደው ጌታ በሚያውቀው ዊግ ቀጥለው የመጡ ሰው ናቸው። Okay፣ ሰው ባህታዊ ሆነ ማለት ዊግ መቀጠል አለበት ማለት አይደለም። ይሄ ከቤተክርስቲያን ስርዓት ውጪ ነው። በቤተክርስቲያን ስርዓታችን ሌላ doctrine ሆኖ ሳይሆን እንደ ስርዓት ግን እህቶች please እንደ ዊግ ሳታደርጉ ነጠላ ለብሳችሁ ግቡ የሚባልበት ጸበል ቦታ አለ። በተመሳሳይ እንደ ሁኔታው ደግሞ እንደው ህመም አመም ካደረጋቸው ጥፍር ቀለም እንደተቀቡ ችግር የለም ግቡ፣ ገብታችሁ ተጠበሉ፣ ተጠመቁ የሚባሉበትም ቦታ አለ። ሰው በስርዓታችን እንኳን ሴት እህቶች ዊግ አታደርጉ እየተባሉ እየተከለከሉ እኔ በየትኛው እኔ መጽሐፈ መነኮሳት አለኝ መጽሐፉ ዊግ ቀጥሉ፣ ዊግ ጸጉራችሁ ላይ አሽታችሁ አስቀምጡ የሚል ስርዓት የለንም እኛ። Okay፣ ይሄ ከቤተክርስቲያን ስርዓት ውጪ ነው። ሲቀጥል ደግሞ የእሳቸውን ስዕል የእሳቸውን ፎቶ ይቅርታ በንዋያተ ቅድሳት ውስጥ ሲሸጥ ከሁሉ በፊት ማስቆም ያለባቸው እሳቸው እንጂ የህዝብ ጩኸት አይደለም ነው ባጭሩ። አሁን ይሄ ምንም ሌላ ጉዳይ እኮ አይደለም። ሰው ስህተት ይሰራል፣ ይታረማል። አሁን እኔ እያልኩ ያለሁት ለምሳሌ የቤተ ክርስቲያን የስራ ጥሰት ማንም ሰው ሊያደርገው ይችላል። መታረም ያለበት ነገር ልክ እንደ ትክክለኛ አድርጋችሁ አትውሰዱ ነው። ልክ ይሄ ልክ እንደ doctrine በቃ ወይ እንዴት እንደዚህ ይባላል ምናምን አትበሉ። ማንም ሰው ሊሳሳት ይችላል። ማንም ሰው ሊሳሳት ይችላል። እንዲህ ሰው አይደሉ እንዴ እኚህ ሰው ከንቱ ውዳሴ ሊያታልላችሁ ይችላል። ምንም እኮ ይሄ ምን በጣም እኮ ግልጽ ሆነ። እንኳን እሳቸውን በጣም ቅዱስ የሚባሉ በቤተክርስቲያናችን በቅድስነት ውስጥ የነበሩ ቅዱሳንን ሁሉ ከንቱ ውዳሴ ጥሏቸው ያውቃል በፈተና። እናም ቅዱሳን አባቶቻችን በንስሐ ተመልሰው ቅድስናን ገንዘብ እንዳደረጉ ገድላቸው ይናገራል። ይሄ እኮ ምንም እንግዳ ነገር አይደለም። Okay፣ እና ሌላ personal የሆኑ ነገሮችን ለምሳሌ እኔ አላውራ ስለማይመለከተኝ፣ እኚህ ሰው በስማቸው እንደዚህ አይነት ንብረት አለ፣ እንዲህ አይነት ንብረት አለ፣ እኔ እሱ ጉዳይ አይደለም፣ ችግር የለውም። ስለሚመለከተኝ ግን ስለ እናት ቤተክርስቲያን ግን ሳወራ ስዕላት ምን ማለት እንደሆኑ የማሳወቅ ግዴታ አለባቸው እንጂ ፎቶቸውን እንደ ንዋያተ ቅድሳት ምንድን ነው በመሸጫ ቦታው ይሄ በንዋያተ ቅድሳት መሸጫ ቦታዎች ላይ እንዲሸጡ ማድረግ የለባቸውም። ያ ስህተት ነው ተወዳጆች፣ ያ ስህተት ነው። በቃ ስህተት ነው። ንዋያተ ቅድሳት ማለት የተቀደሱ ንዋያት ያሉበት ማለት ነው። በቃ የነዛ መሸጫዎች። የኔ ፎቶ የፈለገ ሰው ይውደደኝ፣ ሰው ስለሚወዳቸው ነው። የፈለገ ሰው ይውደደኝ። የኔ ፎቶ የነ ልደት፣ የነ አክሊል፣ የነ ጋዲ፣ የነ ይዋድ፣ የሁሉም እዚህ ላይ ያሉት ፎቶ የነ ዲያቆን ሄኖክ ኃይሌ፣ የነ ኢዮብ ይመኑ፣ አረ ሌላውን ተውት፣ እንደው የነ ርዕሰ ሊቀ ሊቃውንት የነ አባ ገብረ ኪዳን እንግዲህ አሁን እንደው እንደ ማር የጣፈጠ አንደበት መቼም ከእሳቸው በቀር ያለው የለም። አሁን እንግዲህ እንደው ለእኔ ማለት ነው እነ ያረጋል አበጋዝ የነ ብርሃኑ አድማስ ኖራቸው ተወዳጆች በፍጹም የነሱ ፎቶ የተቀደሰ ንዋይ ሊሆን አይችልም። ባጭሩ የተቀደሰ ንዋይ በፍጹም ፎቶ ፎቶ ነው፣ አለቀ። የኔ ፎቶ ፎቶ ነው። የሌሎች ወንድሞቼን ፎቶ ፎቶ ነው። የእሳቸውን ፎቶ ፎቶ ነው። ነገር ግን በአጭሩ ማለት እንፈልገው ምንድን ነው፣ ንዋያተ ቅድሳት ውስጥ መሸጥ የለበትም። አንድ ሲቀጥል እሳቸውን የሚከተሉ ሰዎች በጣም በብዙ ለምሳሌ በእኔ ቲክቶክ platform ላይ እኔን የሚከታተሉ ሰዎች ኖረው ከኔ ጋር ተያይዞ ስህተት የሆነ ነገር እያደረጉ ከተመለከትኩኝ እነዛ ለቤተ ክርስቲያን የምቆረቆር ከሆነ፣ ለቤተ ክርስቲያን የማስብ፣ የቤተ ክርስቲያን ልጅ ነኝ ብዬ ማመን ከሆነ ከሁሉ በፊት ማስቆም ያለብኝ እኔ ነኝ። ሌላ ማንም ሰው ሳይሆን ማስቆም ያለብኝ እኔ ነኝ። በየቦታው ሰው ሁሉ በፌስቡክ ድረገጽ በምኑ እንዴ፣ ኧረ ተው በጌታ ተው፣ ብዙም አንድናገር። እሳቸው በቆሙበት ቦታ ላይ የተመሰከሩ ምስክርነቶች እኮ አሉኝ በቪዲዮ። እሳቸው በቆሙበት አውደ ምሕረት ላይ ምን ተብሎ ሲመሰከር እንደነበረ እኮ እናውቃለን። እንደዚህ አይነት ነገሮች ይቅሩ፣ ግድ የለም። ይሄ የቤተክርስቲያን ስርዓት አይደለም ነው ባጭሩ እያለን ያለ ነው። እሺ አዎ። እና ስዕላትንም ጭምር ደግሞ ይዘው የእሳቸውን ፎቶ ከቅዱሳት ስዕላት መሃል ከተው የሚዘምሩ ሰዎችን እኛ አባት እንደ አባት ሲመለከቱ ማስቆም አለባቸው። ማስቆም ከውጭ ሀገር ያሉ ሰዎች ገንዘብ እንዲልኩ support እንዲያደርጉ ቪዲዮ ቀርጸው እንደሚለቁት ሁሉ ቪዲዮአቸው ሁሉም ቦታ እንዲታይ ማለት ነው። ቪዲዮ ቀርጸው እንደሚለቁት ሁሉ በተመሳሳይም ደግሞ እንዲህ እንዲህ አይነት ነገሮችን ተመልክቻለሁ፣ ስህተት ነው፣ በቤተክርስቲያናችን እንዲህ የሚባል ነገር የለም፣ አታድርጉ የማለት ግዴታ አለባቸው። እና ዛሬም ነገም ከነገ ወዲያም እንዲህ አይነቱ ስራ ስህተት ነው ባጭሩ። ምክንያታዊ ግን ሁኑ። ሌላው ጊዜ ሰዎች ትክክል ናቸው ስትሉ ፍቅር ስላለ ብቻ መሆን የለበትም። እኔ አሁን ማንንም ጥሉ እያልኩኝ አይደለም። አንዳንድ ነገሮችን ግን ስትደግፉ ምክንያታዊ መሆን ያስፈልጋል። የእሳቸው ብቻ ጉዳይ አይደለም እያነሳን ያለ ነው። ሌሎችንም ሰዎች የምትከተሉ ሰዎች፣ ጀማነሽ የምትባል ሴትን የምትከተሉ ሰዎች፣ ኦርቶዶክሳዊት ቅድስት ቤተክርስቲያን አማኝ ከሆናችሁ በእንደዚህ አይነት ስሁት በሆነ መንገድ መጓዝ የለባችሁ። በጣም የሚገርመው የማያነቡ ሰዎች ናቸው በእንደዚህ አይነት ተራ በሆነ ተረት ተረት ተነጥቀው የሚወጡት። መጽሐፍ ቅዱስ እንግዲህ ማለት በእጃችን እያለ፣ ቅዱስ ቃሉ በእጃችን እያለ፣ መጽሐፍ ቅዱስ ስለ ሁሉም ነገር ግልጽ አድርጎ እየተናገረ ኤልያስ መጥቷል ብላ ስትቃዥ ሰው ሁሉ ዝም ብሎ የሚከተላት ነው። አንድ ዕውር ማን ነው አንድ ሞኝ የተከለውን ሺህ ብልህ አይነቅለው የሚባል ነገር አለ እና መጽሐፍ ቅዱስ ላይ እነ ኤልያስና ሄኖክ መቼ ይመጣሉ? ግልጽ በሆነ ቋንቋ ያስቀምጣል። ኤልያስ ከመምጣቱ በፊት ምን አይነት ምልክቶች ይደረጋሉ በዚህ ምድር ላይ? እነዛ ምልክቶች ከመታየታቸው በፊት ምን አይነት ነገሮች ይከናወናሉ? መጽሐፍ ቅዱስ ግልጽ በሆነ ቋንቋ ይናገራል። መጽሐፍ ቅዱስን አንብቡ ተወዳጆች፣ አትሸወዱ። ከዛ በፊት ደግሞ የምታስታውሱ ከነበረ አራዳ ጊዮርጊስ አካባቢ እኔ ማርያም ነኝ ብላ የመጣች ሴት ነበረች። ተው እንጂ ይሄ የምናውቀው እውነት እኮ ነው። እንደዚህ አይነት ሰዎች በአጠቃላይ ትልቁ ትልቁ ችግር ምንድን ነው መሰላችሁ? የሚከተላቸው ሰው ነው። አንድም ይሁን ሁለት ሶስትም ይሁን 30 40ም የሚከተላቸው ሰው ነው ስህተት እንዲሰሩ የሚያበረታታቸው። እኔ ማርያም ነኝ ብላ መታ የነበረች ሰው ነበረች። እሷን ፎቶዋን ትሸጥ ነበረ። ፎቶዋን ትሸጥ ነበረ። በአለቀ የምናውቀው ነገር ስለሆነ ማለት ነው። ፎቶዋን ያው እንደ እመቤታችን ለመምሰል ሰማያዊ የሆነ ነጠላ ሰርታ ፎቶ ተነስታ ጊዮርጊስ አደባባይ ፎቶ ትሸጥ ነበረ። ፎቶ ትሸጥ ነበረ። ይሄ የምናውቀው ነገር ነው። በነገራችን ላይ እስቲ እታች ወረዱና ቆይ በደንብ አስሉ። እሺ so ፎቶዋን ትሸጥ ነበረ። ሁላችሁ የምታስታውሱት ጉዳይ ነው። ሰው ሁሉ ፎቶዋን ይገዛ ነበር። በጣም የሚገርም ነገር ነው። ወይ ሰው እንዴት ከቃሉ ይርቃል guys? አንዲት ሴት እኔ ድንግል ሲጀመር ቅዱሳን እኔ እንዲህ ነኝ አይሉም ነው ባጭሩ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚለው ክርስቶስ ብቻ ነው። እኔ ብርሃን ነኝ፣ okay፣ እኔ እውነተኛ መንገድ ነኝ፣ እኔ የዘላለም ሕይወት ነኝ እያለ ስለራሱ እኔ እያለ መናገር ያለበት ክርስቶስ ኢየሱስ ብቻ ነው። እኔ እያሉ የሚናገሩ ግን ትዕቢተኞች በአጠቃላይ በጣም ስህተት ናቸው። Okay፣ ዲያብሎስም ቀድሞ የወደቀው ልክ እኔ እያለ ሲናገር ነው። እኔ በጣም ስህተት ነው guys። ቤተክርስቲያናችሁን በነገራችን ላይ በጣም በጣም ልትጠብቁ ይገባል ሁላችሁም። እና ይቺ ሴት እኔ ማርያም ነኝ አለች፣ ፎቶ መሸጥ ጀመረች። ከዛ የሆነ መጋዘን ተከራየች። እኔ በጣም ነው የሚገርመኝ ብታይ። አሁን እቺ ሴት ያለችው by the way ቃሊቲ እስር ቤት ነው። ቃሊቲ እስር ቤት ውስጥ አለች ከነ አባባ ታምራት ጋር፣ ታምራት ገለታ ማለት ነው። የሆነ time ላይ እሱም በ90ዎቹ ዓመተ ምህረት ላይ ተነስቶ ህዝብ ሲያጭበረብር ከነበረ ሰው ጋር እሷም እዛው ታስራለች፣ እስከ እናቷ ማለት ነው። እስከ እናቷ እስከ ግብረ አበሮቿ በአጠቃላይ ታስራለች በህግ። አሁን እያልኳቸው ያለሁት ይሄንን ነው። እንደዚህ አይነት ሰዎች በህግ አግባብ አስጠይቁ፣ በህግ አግባብ አስጠይቁ። ድሮ የሚጠይቅ ሰው ስለነበር፣ አሁን ግን በህግ አግባብ የሚጠይቃቸው ሰው የለም guys። እና ያቺ ሴት ምን ታደርግ ነበረ? መጋዘን ተከራይታ ነጠላ ለብሰው ለሚቀመጡ ሰዎች ድንገት ብቅ ትልና እየሮጠች ተደብቃ ታመልጣለች። ከዛን እኔ በጣም በጣም የሚያስቀው ነገር እነዛ ሰዎች ደግሞ ምን ብለው መናገር ጀመሩ? ለእኔ ታይታኛለች፣ እመቤቴ ማርያም ለእኔ ታይታኛለች፣ ለእኔ ታይታኛለች። ይህ ቅዠት አለ። መጋቢ ሐዲስ እሸቱ በሆነ ሰዓት ላይ አንድ ጥሩ ያሉት ነገር ነበረ። የዚህ ዘመን ወጣት በጣም እንደው የሚያስቅ ነው አሉ። እንደው እንኳን ማርያምን ወለተ ማርያምን ራሱ በህልሙ የሚያይ በአጠቃላይ እየተነሳ ማርያምን አዩ ይላል። እውነታቸውን ታይታቸው እየሮጠች ላጥ ብላ ስትሄድ እኔ ማርያምን አየሁ ምናምን እንዲህ አይነት ዝገት በጣም አሳፋሪ የሆነ ነገር guys። እንዴ ትልቅ የሆነችውን ቤተክርስቲያን እንዴ ክርስቶስ ራሱ የሆናት ቤተክርስቲያን ውስጥ ሆነን እንዴት በእንደዚህ አይነት ተረት ትታለላላችሁ guys? ከዛ ደግሞ ቀጠለችና ደግሞ አሁን እቺም አሁን ስንዱ የምትባል ሴት አለች። ከዚህ በፊት ዘፋኝ የነበረች፣ ጌታ ይርዳት፣ አሁንም ካለችበት ህይወት እንድትወጣ ያደርጋት። በአጠቃላይ በጣም በሚደንቅ ሁኔታ በአጭር ጊዜ ውስጥ ወደ ኢንቨስትመንት ዘርፍ ውስጥ ተቀላቅላለች። ወደ ኢንቨስትመንት ዘርፍ ውስጥ የተቀላቀለችው ከሌላ ከማንም አይደለም። ክርስቲያኖች ወንድሞች፣ especially አረብ ሀገር ካላችሁ እጅግ በጣም እንደ አይናችን ብሌን ከምንሳሳላችሁ ከእናንተ ከእህቶቻችን ነው ገንዘብ እየተሰባሰበ ይቺ ሴት አሁንም አሁንም ቤተክርስቲያንን እየዘለፈች፣ ካህናትን እየተቸች፣ ሊቃነ ጳጳሳትን እየሰደበች አሁንም ጭምር 3 በ4 የሆነች ግቢ ውስጥ ተከራይታ ሰዎችን እንደ ሱባኤ አድርጋ እየያዘች በጣም በሚገርም ሁኔታ ትልቅ የሆነ ምንድን የእርሻ ኢንቨስትመንት የጀመረችው በእናንተው ገንዘብ ነው። እና እባካችሁን ቤተክርስቲያናችንን እኛ አክብረን እናስከብራት።
አክብረን እናስከብራት። እኛ እናንተ ያላከበራችኋትን ቤተክርስቲያን ማንም አያከብርላችሁም። እቤታችሁ እኮ እናንተ ራሳችሁ ጫማችሁን አውልቃችሁ ስትገቡ ነው ሰውም እናንተ ተከትሎ ጫማውን አውልቆ የሚገባው። እናንተ ጫማችሁን ሳታውልቁ ቤታችሁ የምትገቡ ከሆነ ማንም ጫማውን አውልቆ አይገባም። እናንተን ተከትሎ ነው የሚገባው ከነ ጫማው። እናንተ ያከበራችሁትን ቤት ግን ሰው ያከብርላችኋል። በተመሳሳይ እናንተ ያከበራችሁትን ቤተክርስቲያን ሁሉም ያከብርላችኋል። ማን አሁን እኔ እያልኩ ያለሁት በቃ ቢያንስ በህግ አግባብ ስርዓት እናስከበር። ክርስቲያን ያልሆኑ ሰዎች ናቸው ተነስተው ራሳቸውን እንደ ክርስቲያን አስመስለው ነጠላ ለብሰው ዛሬ ፋሲካ ነው ብሉ ችግር የለም እያሉ በክርስቶስ እንኳን ትንሣኤ የሚቀልዱ የሚዘላብዱ ሰዎች የተነሱት እና please በህግ አግባብ እንጠይቅ። እነዚህ ሰዎች ትምህርተ ስላሴን እንኳን ጠንቅቀው የሚያውቁ አይደሉም። ተከታዮቹ አይደሉም። ስንዱ ራሷ ትምህርተ ስላሴን ጠንቅቃ የምታውቅ ሴት አይደለች። መጽሐፍ ቅዱስ መጽሐፍ ቅዱስ ይላሉ። መጽሐፍ ቅዱስን ማን እንደቀነነላቸው አያውቁ። ቤተ ክርስቲያን ተሳስታለች፣ ቤተ ክርስቲያን የምትባል የለችም ይላሉ። ቤተ ክርስቲያን የለችም ካሉ በኋላ ግን መጽሐፍ ቤተ ክርስቲያን ደግሞ ሰንዳ ያስቀመጠችውን ካህንን አድርጋ ያዘጋጀችውን ደግሞ መጽሐፍ ቅዱስን ደግሞ ይቀበላሉ። ይሄ በጣም አስቂኝ የሆነ አካሄድ ነው። ለማንኛውም ጌታ ይርዳን፣ ጌታ ይርዳን ተወዳጆች። Anyways በእነዚህ ሰዎች ላይ ብዙ ምንም ማለት የምፈልገው ነገር የለም። Comment ኡን please አብሩት። በቃ ሁላችሁም ድርሻችሁን ተወጡ ለማለት ያክል ነው። Comment ኡን ክፈቱላቸው። እኔ በቃ guys እኔ game ኤን ልቀጣቀጥ ነው ከእናንተ ጋር ከምዳረቅ ትላላችሁ። በጣም ያሳዝናል። አይትቤ ሲዘምር ራሱ እኮ ምን አለመሰላችሁ? የአበው ሃይማኖት አትታደስ የሚለውን መዝሙር ሰምታችሁታል? በጣም የሚገርም መዝሙር ነው። ቅዱስ ጊዮርጊስ ቢሰማ ምን ይላል ዛሬ? ቅዱስ ነአኩቶ ለአብ ቢሰማ ምን ይላል ዛሬ? በጣም ከባድ እውነት እኮ ነው። ምን ይላሉ ዛሬ? ዛሬ እየተፈጠረ ያለውን ነገር ቢሰሙ ምን ይሉ ይሆን? Okay, anyhow ሁላችሁንም ወዳችኋለሁ ተወዳጆች። Okay, ሁላችሁንም የምወዳችሁ እወዳችኋለሁ አይገልጸውም። ድንገት ገራጩ ሸማ ላይ ሲሉ